ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሰብዓቱን ዩظልሁም ላሁ ፊ ظሊሂ የውመ ላ ظለ ኢላ ظሉህ። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚያ ቀን ከሱ በስተቀር ከሱ ጥላ በስተቀር ምንም አይነት ጥላ በሌለበት ቀን ማለት የፍርዱ ቀን ማለት ነው። አላህ ሰባት አይነት ሰዎችን በአርሽ ጥላ ስር ያኖራቸዋል አሉ። እነዚህ ሰዎች እነማን ናቸው? የመጀመሪያው ኢማሙን ዓዲል፣ ኢማሙን ዓዲል ሱብሓነላህ፣ ፍትሃዊ የሆነ መሪ ማለት ነው። ያን ቀን ጥላ በሌለበት ቀን በሱ ጥላ ስር ይሆናል ማለት ነው። ሁለተኛው ምንድን ነው? ሁላችንም የምንጠቀስበት ነገራቶች አሉ። አላህ ኃላፊነታችንን ተወጥተን ከነዚህ አይነት ሰዎች ለመሆን ራሳችንን ማዘጋጀት ነው። ወሻቡን ነሸአ ፊ ዒባደቲላሂ ተዓላ፣ እድሜውን ወጣትነትን በአላህን በመገዛት ላይ ያሳለፈ ወጣት ማለት ነው። ወረጁሉን ቀልቡሁ ሙተዓለቁን ሙዓለቁን ፊል መሳጅድ፣ ወጣት ወይም አንድ ሰው ምንድን ነው ቀልቡ በመስጂድ ጋራ የተቆራኘ ማለት ነው። የሆነ ሶላትን ሰግዶ ያንኛው ሶላት እስከሚመጣ ልቡ የሚሻቅል የሆነ የቀልቡ ትስስሩ ከመስጂድ ጋር የሆነ ማለት ነው። ورجلان تحابا في الله اجتمعا عليه وتفرقا عليه፣ ሰዎች ሁለት ሰዎች በአላህ መንገድ ላይ ብቻ በአላህ መንገድ ላይ የተዋደዱና በሱም መንገድ ላይ ብቻ የተለያዩ ሰዎች ማለት ነው። طيب ورجل دعته امرأة ذات منصب وجمال فقال إني أخاف الله። አንድ ሰው አንድ ሴት ለዝሙት ተዘጋጅታለት በመጣች ጊዜና በጠራችው ጊዜ እኔ አላህን እፈራለሁኝ ያለ ሰው በዛ ቀን ጥላ በሌለበት ሐራራ ቀን የፍርዱ ቀን አላህ በሱ ጥላ ስር ያውለዋል ማለት ነው። ሌላው አምስተኛው ወረጁሉን ተሰደቀ ቢሰደቀቲን ፈአኽፋሃ ሐታ ላ ተዕለሙ ሽማለሁ ማ ቱንፊቁ የሚንህ። አንድ ሰው በድብቅ ሰደቃን የሚሰጥ ሰው በቀኙ ሲሰጥ ግራ እጁ እንዳላየች አድርጎ የሚሰጥ ሰው፣ ያ ማለት በጣም ሱምዓ የሌለባት ለአላህ ብቻ ተብላ ጥርት ተደርጋ ተብላ የምትሰጥ አይነት ሰደቃ ማለት ነው። የመጨረሻው ወረጁሉን ዘከረ ላሃ ኻሊያን ፈፋደት ዐይናሁ ሙተፈቁን ዐለይህ። አንድ ሰው ብቻውን ተቀምጦ አላህን በመፍራት ብቻ ስለ አላህ ተአምር እያስተነተነ ሊሆን ይችላል። ብቻ አላህን ፈርቶ አላህን አስታውሶ እምባውን ያወረደ ሰውዬ ነገ የውመል ቂያማ በፍርዱ ቀን አላህ ከሰባት አይነት ሰዎች ውስጥ ያደርገዋል ማለት ነው። ሁላችንም ከነዚህ ለመሆን መዘጋጀት አለብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።